ህጻናት ማሳደጊያ ድርጅት ውስጥ ነው። የሴት ጓደኛዬ መማር፣ እኔ ደግሞ ስራ የመስራት ፍላጎት ነበረን። በመሆኑም ማሳደጊያ ድርጅቱን ለቀን ቤት ተከራይተን መኖር ጀመርን። ከሴት ጓደኛዬ ጋር አብረን እየኖርን እያለ ወጣትነት ተፈታተነኝ። ከአንድ ወጣት ጋር ፍቅር ያዘኝ። ተሸነፍኩ። በፍቅር ጓደኝነት ከልጁ ጋር ቀጠልን። ይህ ሁኔታ ግን የሴት ጓደኛዬን አላስደሰታትም። የፍቅር ጓደኛዬ ደባል ሱስ ያለበት መሆኑ ወደፊት የህይወት ጉዟችንን ያሰናክለዋል የሚል እሳቤ ነበራት። እኔ ግን በውሳኔ ጸናሁ። ፍቅራችንም ቀጠለ። ጓደኛዬም ከኔ ተለይታ መኖር እንዳለባት ወሰነችና ቤት ለቃ ወጣች። ለፍቅር ስል ጓደኛዬን ትቼ ከእርሱ ጋር ቀረው። ከዚያ በኋላ ነው መጸነሴን ያወቅኩት። በወቅቱ ደነገጥኩ። የተለያዩ ነገሮችንም ሞከርኩ። የነበረኝ አማራጭ ግን እርግዝናው መቀጠል ሆነ። እንደዚያ ሆኜ የነበርንበት ግቢ መቆየት አልፈለኩም። ከ3 ወራት በኋላ ግቢውን ለቀን ተከራይተን መኖር ጀመርን ትላለች ባለታሪካችን።
ጥሩ እንክብካቤ ያደርግልኝ ነበር። 7 ወር እስኪሞላኝ ድረስ ያለውን ነገር በቃ ምንም ካፉ የቀመሳትን ሁሉ ነበር የሚያመጣልኝ። አማረኝ ያልኩትን በጣም ብዙ ነገር ያምረኝ ነበረ። ሁሉ ነገር ያደርግልኝ ነበር እና ጥሩ ፍቅር ሲሰጠኝ ነበር። ልክ 7 ወር ሲሞላኝ ጥሎኝ ጠፋ። ከዛ በጣም የምወዳት ጥሩ ጓደኛዬ ነች። እሷ ቤተሰቦቿ ጋር ወሰደችኝ። ከእሷ ጋር በቃ ወለድኩኝ፣ ተገላገልኩኝ። በቃ በዛ ተለያየን።
ከፍቅር ጓደኛዬ ጋር ከተለያየን በኋላ ለ11 ዓመታት ከባድ ህይወት አሳልፌያለሁ። ያላባት ልጅ ማሳደግ ማለት ምን እንደሆነ ብዙ ሰው ይረዳዋል ብዬ አስባለሁ። ያም ሆኖ የልጅ አባት ለፍቅር ህይወቴ የመጀመሪያዬ ስለሆነና በጣም ስለምወደው ከሌላ ሰው ጋር ፍቅር አልጀመርኩም። በዚህ ሁኔታ ላይ ያለው የህይወት አዙሪት እንደገና አገናኘን። ከኔ ከተለየ በኋላ ከሌላ ሰው ጋር የፍቅር ጓደኝነት እንዳልጀመረ ሲገልጽልኝ አመንኩት። ስለምወደው ድጋሚ ተሸነፍኩና ፍቅር ጀመርን ነው የምትለው።
ፍቅር ግድ ብሎኝ ነው የመጣሁት። NGO ውስጥ ነበር የምሰራው። ጥሩ ስራ፣ ጥሩ ደሞዝ የተከፈለኝ፣ ጥሩ ኑሮ ነበር የምኖረው። ከዛ በቃ እምቢ ብዬ መጣሁኝ ወደዚህ። ማለት በጣም ስለምወደው ደግሞ ሳላስበው ደግሞ ሌላ እንደገና ፍቅር ውስጥ ስለገባ በቃ መለየት አልቻልኩም።
በድጋሚ አብረን ከሆንን በኋላ ቤት ተከራይቼ ልጄንና እኔን እየረዳው እገኛለሁ። እርሱ የሚኖረው ከእናቱ ጋር በመሆኑ አልፎ አልፎ ይመጣል። ቀላል ከሚባሉ ነገሮች ውጪ እገዛ አያደርግልኝም። በዚህ መልኩ እየኖርኩ እያለ አዲስ ሀሳብ ያቀርብልኝ ጀመር። እንውለድ ይለኛል።
ውለጂ ነው የሚለኝ። ስልሽ በጣም ነው የምወደው። የመጀመሪያዬም ስለሆነ እኔ በጣም ነው የምወደው። መለየት አልፈልግም። እየረዳኝም እያገዘኝም አይደለም። በወልድ ደግሞ እኔ እንጃ እንዴት ምን እንደሚፈጠር አላውቅም። እኔ መውለድ አልፈልግም ማለት ያንን እየሳልኩ ማለት ነው። ያንን ይሳል በጣም ብዙ መከራ ስነግርሽ በጣም ቀላል ጊዜ አይደለም ያሳለፍኩት። በጣም አስቸጋሪ ጊዜ፣ በጣም ልጅ ማሳደግ ከባድ ነው። ፋሽን በጣም ከባድ ነው። ብዙ ጊዜ በቃ የወንድሜ ልጆች ልጆቻቸውን ይዘው ምናምን ሲሄዱ ልጄ አባት የሌለ በጣም ብዙ ጊዜ አልቅሻለሁ። ብዙ ነገር አልፏል። እንደዛ ሆኖም አሁን ውለጂ ይለኛል። ልጄም ራሱ እኔ እናቴ እኔ ልጅ ወንድም እህት የለኝም፣ ከሌላ እንዲወለድ ደግሞ አልፈልግም። እኔ አንድ እናት አንድ አባት እንድንወለድ ነው የምፈልገው ምናምን። ለሱ ፍቅር እየሰጠው አይደለም። መውለድ ፈልጋለሁ፣ ስሜ ማሳደግ ፈልጋለሁ። አሁን እንደ ድሮ አይደለም። ከዚህ በኋላ ታየኛለሽ፣ በቃ ብዙ ነገር ይለኛል። በዛን ሰዓትም ብዙ ነገር ሲለኝ ነበረ፣ አይዞሽ ሲለኝ ነበረ፣ በርቺ ሲለኝ ነበረ ምናምን። ልክ የሆነ ሰዓት ላይ ነው ጥሎኝ የጠፋ።
ሀሳቡን ተቀብዬ ሁለተኛ ልጅ ልውለድ ወይስ የመውለድ ሀሳቡን ልቃወም? ምን ትመክሩኛላችሁ? ትላለች ባለታሪካችን። አሁንም ቆይታችን እንደቀጠለ ይገኛል። አድማጭ መስመር ላይ እንዳለ ምልክት እየተሰጠኝ ነው። ሄሎ፣
ሄሎ፣
አቤት።
ጤና ይስጥልኝ። ማን ልበል?
አብሮ ይስጥልኝ።
አራጋው ከጎንደር።
ስንታየው እባላለሁ።
ማን አሉኝ?
ስንታየው
ስንታየው ከየት ነው?
ስንታየው ገረመው ከጅማ።
እሺ፣ ሌላም አድማጭ አለ። ማን ልበል?
አራጋው ከጎንደር።
አራጋው ከጎንደር። እሺ፣ አቶ ስንታየው የእርስዎ ሀሳብ ምንድን ነው?
አቤት።
እንግዲህ ባለታሪካችንን ቀደም ሲል ተከታትለዋል እና ምንድን ነው የሚሰጡን ሀሳብ?
እኔ ቢሆን እኔ የምለው መውለድ የለባትም ነው የምለው።
ይህንን ሲሉ ምንን መነሻ በማድረግ ነው?
መነሻ ያደረግኩት ሀሳብ ምክንያቱም የመጀመሪያውንም ብዙ የተናገረ ነበረ፣ እያሳመናት ነበር። በመሀል ጥሎ ነው የጠፋ።
እሺ፣
ስለዚህ አሁንም ምንም መተማመኛ የለውም ይሄ ሰው። ይህ ሴት አሁንም ወልዳለሁ ብላ ብታረግዝ በመሀል ላይ ጥሎ ብጠፋ የመጀመሪያ ቁስልም ስላለባት መጎዳቱ አይቀርም።
ይጠብቁንና መስመር ላይ እስኪ አቶ
እሺ።
እሺ ይቀጥሉ አቶ ስንታየው።
ስለዚህ እኔ ቢሆን እንግዲህ የምለው መውለድ የለባትም ነው።
እሺ፣ አቶ አራጋው ከጎንደርስ ምንድን ነው የሚሰጡን ሀሳብ?
እኔ ደግሞ መውለድ አለባት ነው የምለው።
ይህንን ሲሉ ምን ለማለት ነው? እስኪ
ይህም ለማለት በቃ ከሱ ውጭ የምታውቀው እሱም በጣም ወደዋለሁ፣ መለየትም አልፈልግም፣ የፈለገ ነገር ቢያደርግ ብላ ነው ሀሳብ የሰጠች ልጅቱ። እና ከሌላ ወንድ ጋር ማድረግ ስለማትችል በአንድ ልጅ ደግሞ መጥፎ ነው።
እንግዲህ
ሁለተኛ ልጅ ወልዳ ያው ከሱ ውጭ የምታውቀው ነገር የለም። ለወደፊቱም መለየት አልፈልግም ነው ያለች። በቃ ምንም ቢሆን ምን ስራም ለቅቼ ገብቻለሁ፣ በቃ እሱ ጋር ነው ያለው መሆን የምፈልግ ነው ያለች።
ትክክል ነው።
እስኪ እርስ በርስ ተነጋገሩ። የሁለታቸው ሀሳብ የሚቃረን ነውና
እሺ hello፣ አቶ አራጋው።
አቤት።
እሺ እኔም እንግዲህ መውደድ ትወዳለች፣ በትክክል ታፈቅራለች። ግን ስለምታፈቅር መጎዳት አለባት እቺ ሴት።
መጎዳት እኮ አለም ጉዳቱን አለም ያየች ፍቅር ነው። ፍቅርና በቃ ፍቅር መኖሩን ነው የምትፈልግ
አዎ ትክክል ነው። ስለዚህ አሁንም ምንድነው መተማመኛው? ይሄ ሰው አሁንም ጥሎ ብጠፋት ምረዳት ሰው የለም። የመጀመሪያ ቁስል አለባት እቺ ሴት፣ መጀመሪያም ተጎድታለች።
እኮ ልጁ።
ስለዚህ አሁንም ባይሆን ትንሽ ጊዜ ሰጥቶ አሁንም ትንሽ ጊዜ ሰጥቶ ከዛም በኋላ ብትወልድ ትክክል ነው። አሁንም በመሀል ላይ ውለጂ እያላት ነው። ጥሎ ሊጠፋ ይችላል ይሄ ሰው፣ ምንም መተማመኛ የለውም።
አንተ አይ አቶ ስንታየው
አቤት።
ልጁ አሁን ብዙ አመቱ ነው አድጓ ላይ ይሄን ያክል አመት በቃ ከምንም ሳይልከሰከስ ሌላ ልጅ እንደሌለው በቃ በስራ ሚስት መቆየቱን ነግሯታል።
አዎ 11 ነው። አዎ
በዛ ማምናው ያው አብረው ነው ያለች።
አዎ
አብረው ከኖሩ ደግሞ አንደኛ እርጅና ከእንግዲህ በኋላ ከወጣትነት ወደ ትልቅ እየደረሱ እየሄዱ ነው ያሉ።
አዎ
ስለዚህ ከሱ ውጭ የምታውቀው ወይም እሱ ውጭ ማድረግ የማትፈልገው ነገር ስለሆነ እሱም ደግሞ ቃል እየገባለት በሌላ ነገር ድክመት ስለሌለበት በቃ በዚህ ይህን አስተካክሎ በሰው አድርጋ ብትወልድ በእኔ በኩል ጥሩ ነው ብዬ ነው የማስበው።
እኔ ቢሆን እንግዲህ አሁን በአንድ በኩል ደግሞ እሱ ያለው እናትዮ ጋር ነው የምቀመጥ ያለው፣ እሷ ከልጇ ጋር ነው ተከራይታ የምትቀመጥ ያለችው ማለት ነው።
እኮ እሷ ተመቻቸ።
ተጋብቶ በትዳር አንድ ላይ አይደሉም። እዚህ ጋር ያለው ነገር እሱ እናትዮ ጋር ነው የሚቀመጥ ያለው፣ እሷ ልጇ ጋር ተከራይታ ነው ያለች።
እሱንማ
ነገም በዛው እዛው ሊቀር ይችላል ይሄ ሰው። አሁን ባህል አይደለ በባህል በኢትዮጵያ ደንባችን እኛ 80 አስረን አይደለ አንድ ላይ ባልና ሚስት ተባብሎ አንድ ላይ የሚቀመጠው። ስለዚህ ይሄ ለአንድ ላይ ቢሆን በህግም ደረጃ ለመያዝ ትችላለች። አንድ ላይ ቢሆኑ 80 አስሮ አንድ ላይ ቢሆኑ ማለት ነው።
ትክክል። አዎ በስምምነት ወይም ከሚያደርጉት አሁን በጣም
አሁን ስለዚህ አሁንም በልሽ ሀሳብን ቀጥል።
ይኸውልህ
አቤት።
በስምምነት ነው። ይሄን አብረን እንቀመጥ አላለችውም እኮ አሁን በቃ እሷ ለብቻ የተከራይቼ ነው የምቀመጥ እና አብሮ እንዳይቀመጥ የሆነ ነገር አለባቸው ብቻ።
አዎ አዎ
ግን በሰው አዎ በሀገር ባህል ሽማግሌ አንድ ላይ መሆን እሱም ብላ ነው ስራዋን ለቃ የንጂኦ ስራዋን ለቃ የመጣች።
አዎ ምን ምስጢር አለ? አዎ አዎ አዎ
ስለዚህ በቃ ለእሱ ሁሉንም ነገር ስለሰጠችው በቃ በሰው በሀገር ባህል ኢትዮጵያ በባህል የኮራች ነው። በባህሏ መንገድ አለ ብቻ ሽማግሌዎች
አዎ
በሱ አድርገው ቤት መከራየትም አሁን መውለድ ነው እንጂ እንትን ያሉ የተነጋገሩበት ሌላ ነገር አይደለም። ቤት አዎ በቃ ለመውለዱ ብቻ
ሌላ የለም። አዎ ትዳር አንድ ላይ ሁነን ተነስተን ከዛም በኋላ እንወልዳለን ብሎ ቢነጋገሩ ትክክል ነው። ግን በዛ ላይ የለም ውለጂ ነው አይደል?
እኮ እንውለድ።
የአድማጫችን ስልክ ተቋርጧል። እንግዲህ ቀደም ሲል የአቶ ስንታየው ከጅማና አቶ አራጋው ከጎንደር ሀሳባቸውን ሲሰጡ አድምጠናል። እንግዲህ የየራሳቸውን ሀሳብ አንስተው እኔ ብሆን እንደዚህ አደርጋለሁ፣ እኔ ብሆን እንደዚህ አደርጋለሁ ብለው እየተነጋገሩ ነበረና የእነርሱን ሀሳብ ሰምተናል። አሁንም ሌሎች አድማጮቻችን የእነርሱን መነሻ በማድረግ የባለ ታሪካችንን ታሪክ መነሻ በማድረግ አስተያየት መስጠታችሁን ትቀጥላላችሁ ብለን ተስፋ እናደርጋለን። አሁንም የእርስዎ ቢሆኑ ዝግጅታችን ከፋና ብሮድካስቲንግ ኮርፖሬት እንደቀጠለ ይገኛል። አድማጭ መስመር ላይ እንዳሉ እየተነገረኝ ነው። ጤና ይስጥልን።
ጤና ይስጥልኝ።
ማን ልበል? ከየት ነው?
አሌክስ ከአዲስ አበባ።
አሌክስ ከአዲስ አበባ። እሺ፣ ምንድን ነው ሀሳቡ?
እኔ መውለድ የለባትም ነው የምለው ሀሳቤ።
እሺ፣ ይህንን ያሉበት ምክንያት ምንድን ነው?
አንደኛ በመጀመሪያው ትንሽ ልጅቷ ተጎድታለች። ብቻዋን ነው ሁሉንም ነገር ስታደርግ የነበረው።
እሺ።
ሁለተኛ አሁን ከረጅም ጊዜ ከመጣ በኋላ ራሱ ከዚህ በፊት ሲላት የነበረውን ነው ያለ ያለ መተማመኛ የለውም። ከሌላ ሶስተኛ ሰው ያረጋገጠችው ነገር የለም እና ይሄ ከዚህ በፊት ሲላት የነበረው እስከ ሰባተኛው ወር ድረስ
እሺ አወራለሁ።
አሁንም ነው እየደገመ ያለውና in case አሁን ሁለተኛ ቢወልድ ጥሏት ቢጠፋ የመጀመሪያውንም ልጅ ራሱ ማታሳድግበት ደረጃ ላይ ልትደርስ ትችላለች። ስለዚህ እኔ በበኩሌ ባትቀበለው ጥሩ ነው።
እሺ አሌክስ፣ አንዴ መስመር ላይ ይጠብቁ። ሌላም አድማጭ መስመር ላይ አሉ። ጤና ይስጥልን።
አብሮ ይስጥልን፣ አብሮ ይስጥልን።
ማን ልበል? ከየት ነው?
ናሲር አደም እባላለሁኝ ከምስቃን ወረዳ ዲዳ።
እስኪ የእርስዎን ሀሳብ ደግሞ ያካፍሉን።
የኔ ሀሳብ ምን መሰለሽ፣ አንድ ልጅ ነው የወለደችው።
እሺ ሄሎ ሄሎ፣ አቶ ናሲር እንግዲህ መስመር ላይ የሉም። አቶ አሌክስ መቀጠል ይችላሉ ከአዲስ አበባ።
ያ መጀመሪያ ላይ ለማለት እንደሞከርኩት እኔ just መድገም የለባትም ነው የምለው። ግን ከዛ በፊት የተናገሩ አድማጮች አሉና የተወሰነ ጊዜ ወስደው at least መሻሻሉና አለመሻሻሉን ማየት አለባት የሚሉትን ነገር እቀበላለሁ በተወሰነ መልኩ። ግን አሁን ወዲያውኑ just የእሱን ሀሳብ ተቀብላ ወደ ሁለተኛ ልጅ የምትሄድ ከሆነ የበለጠ ልትጎዳ ስለምትችል ባትቀበለው የሚል ሀሳብ ነው ያለኝ እኔ።
ልጇ ደግሞ ያው ከአባቱ ልጅ ማግኘት ይፈልጋል፣ እህት ወንድም ማግኘት ይፈልጋል እና ከዚህ አንጻርስ ያለው ሀሳብ ምንድን ነው እርስዎ?
እሱ አንድ ነገር ነው፣ ጥሩ ነው። ሁሉ ልጆች ከአንድ አባትና ከአንድ እናት ቢወለዱ ጥሩ ነው። ካልሆነ ደግሞ የመጨረሻ መፍትሄ ነው ብሎ መውሰድ ያለብን አይመስለኝም። ከሌላም ቢወለድ ወንድም ይሆነዋል፣ እህት ይሆነዋል። ትልቁ እዚህ ጋር ማየት ያለብን እናት ለእናትየው ነው መስጠት ጊዜ ቦታ መስጠት ያለብን ብዬ ነው ማምነው።
ስለዚህ
ሌላ ሁለተኛ ልጅ አመጣለሁ ብላ የመጀመሪያ ልጅ የማታሳድግበት ነገር የሚፈጠር ከሆነ በአንድ ልጅ ብትቀርና ልጁ just ራሱ በጥሩ ሁኔታ ቢያድግ የተሻለ ይሆናል ብዬ ነው የምገምተው።
እርስዎ ቢሆኑ እንግዲህ ይህንን ውሳኔ ነው የሚወስኑት ማለት ነው።
አዎ፣ ግን የሆነ ነገር ያስቀመጥኩት ነገር አለ። መጀመሪያ ላይ የተናገሩት አድማጮች አሉ። ተሻሽሎም መጥቶ ሊሆን ይችላል። ግን አሁን በሚናገረው ቃል ብቻ አምኖ ወደ ሁለተኛ ልጅ መሄዱ ተገቢ ነው አልልም። ስለዚህ ወይ ጊዜ ወስደው አንድ ያጫውታል። አንድ ላይ አይደለም የሚኖሩት። እሱ ቤተሰብ ጋር ነው የሚኖረው፣ እናቱ ጋር ነው የሚኖረው። ልጅቷ ከፍተኛውን እርዳታም ደግሞ አያደርግላትም፣ የተወሰነ እርዳታ ነው የሚያደርገው። ይሄ ሁሉ ተደማምሮ ጥሏት ሲሄድ የበለጠ ልትጎዳ ስለምትችል እኔ በበኩሌ አላደርገውም ነው፣ አልደግፈውም።
እሺ አቶ አሌክስ አንዴ መስመር ላይ ይጠብቁኝ። ሌላ አድማጭ መስመር ላይ ገብተዋል። ጤና ይስጥልን ማን ልበል?
አብሮ ይስጥልን። ሰላም ነው።
ሰላም ነው ማን ልበል?
እመቤት ከድር ነኝ ካጋሩ።
እሺ ምንድን ነው የእርስዎ ሀሳብ?
የሀሳብ አልወልድለትም እና ይቅርብኝ።
ለምን?
ለምን መሰለሽ፣ አንደኛ አንድ ላይ የኖርኩ አይደለሁም። የመጀመሪያውም ስቃይ አለ በዚህ ላይ። እንደውም ሳስበው እኔ ከልብ እሱም ይወደኝ አይመስለኝም። አንድ ደግሞ ፍቅር ከሌለ እንዴት ተደርጎ ነው እሱ እናቱ ቤት እኔ እዚህ ብቻ እንዴት ተደርጎ ይሆናል? ይሄ መሆን የለበትም።
አቶ አሌክስ አሉ መስመር ላይ? አቶ አሌክስ የሉም። እሺ ስለዚህ እርስዎ ቢሆኑ የሚወስኑት ውሳኔ ይሄ ነው ወይዘሮ እመቤት ነው ወይዘሪት ልበል?
አዎ አዎ ስልሽ አዎ ወይዘሮ ወይዘሮ ወይዘሮ
እሺ
እና እንዴት መሰለሽ ሳስበው እኔ ተጎጂ ነኝ። እኔ እንደሚመስለኝ ከሆነ ዝም ብዬ ለመውደድ ብቻ የሚፈልገኝም ነገር አይነት ውስጤ ይሰማኛል። ለምን ቢባል የመጀመሪያው ልጅ እንደዛ ተሰቃይቼ ነው ያሳደግኩት። ተጨማሪ አሁንም እዚህ ላይ ሌላ በምወልድበት ሰዓት ራሱ ወይ ሊሸሸኝም ይችላል። ምን አስተማማኝ እንግዲህ ቅድም ተናግሮታል። የኛ ባህላችን ራሱ አንድም በሰማንያ አንድም ደግሞ አለ በቃ የሆነ ባህላችን የሚፈቅደው ጋብቻ አለ፣ ህጋዊ ጋብቻ።
እሺ
እና ህጋዊ ጋብቻ በሌለበት ደግሞ መውለድ ትንሽ የሚከብድ ይመስለኛል። እቺ ልብ ብለሽ ነገር ህጋዊነት የለውም። ህጋዊነት የሌለው ጋብቻ ደግሞ ብዙ ጊዜ እኛ ሴቶች እኔ በበኩሌ ተጎጂ ነኝ።
የባለ ታሪካችን ስጋት ሀሳቡን ካልተቀበለች ምናልባት የመለያየት እድልም ሊገጥማት ይችላል እና ከዛ አንጻርስ የሚሉት ነገር ካለ ጥቂት ቆየት ብለው ይነግሩናል። ወይዘሮ እመቤት ሌላ አድማጭ አሉ። ሄሎ
ጤና ይስጥልን።
ጥሩ ጥሩ።
ጤና ይስጥልኝ። ማን ልበል? ከየት ነው?
ዝናው ከይርጋለም።
እሺ ምንድን ነው የእርስዎ ሀሳብ?
እኔ መልካም ነው። ሁለት ነገሮችን ወይ ሶስት ነገሮችን ማንሳት እፈልጋለሁ።
እሺ
አብሮኝ እየኖረ አይደለም። አሁን እኔ ተከራይቼ ነው የምኖረው። ከዛ ውጭ ደግሞ ትዳሩም እውቅና አላገኘም ማለት እውቅና ላገኝ ይገባዋል። እንደ አንድ ትዳር እንደ ሀገራችንም ባህል እንደ ህጉም ማለት ነው።
እሺ
እነዚህ ነገሮች የሚያሟላልኝ ከሆነና አብሮ የሚኖር ከሆነ እንደገና የሚገባውን ነገር የሚችለውን አብሮ የሚያደርግ ከሆነ ልወልድለት እችላለሁ። ከዛ ባሻገር ግን እኔ ልወልድለት ፈቃደኛ አይደለሁም። ምክንያቱም ከዚህ በፊት የደረሰብኝ ነገር አለ። በ7 ወሬ ጽንስ ላይ ያለ ነው ጥሎኝ ሄደው ከዛ በኋላ ግን እንደገና ደግሞ 11 ዓመት ብቻዬን ስለፋ ልጄን ካሳደግኩ በኋላ ነው መጥቶ ዛሬ የተገናኘ ነውና ይሄ እንደማይሆን አሁንም እርግጠኛ አይደለሁም። ከዛ ባሻገር ደግሞ ከጀርባ ያለውንም ሌላ ነገር ስለማላውቅ የትዳሩ ህጋዊ መሆን በራሱ ያንን ነገር ይፈታዋል ያስረዋል ብዬ ስለማስብ እነዚህ ነገሮች ካለገ ልወልድለት እችላለሁ።
እሺ፣ መስመር ላይ እመቤት አሉ?
አለሁ አለሁ አለሁ።
እስኪ ከአቶ ዝናው ጋር የምትጋሩት ነገር ካለ አንዴ እርስ በርስ አውሩ።
ጤና ይስጥልን።
በቃ አብሮ ይስጥልህ፣ አብሮ ይስጥልህ። ሰላም ነው።
እሺ፣ እግዚአብሔር ይመስገን። ይቀጥሉ እስኪ ወይዘሮ እመቤት።
ሙሉ ለሙሉ በቃ ሀሳብህም ሙሉ ለሙሉ ተቀብዬዋለሁ። ትክክለኛ ነው። ለምን መሰለህ፣ አንደኛ ህጋዊ ነው፣ ትክክል በቃ እውቅና የለውም ትዳሩ። በቃ እውቅና ቢኖረው ጥሩ ነው። እውቅና የሌለው ትዳር ደግሞ ትዳር አይደለም። ምንም ቢሆን አዎ አዎ፣ በቃ ልክ ነህ አንተ በትክክል
አዎ፣ ለውንብድና መንገድ ይከፍታል። አንዳንዴ ከጀርባ ላሉ ነገሮች እርግጠኛ አንሆንምና ህጋዊ ነገር ሲያገኝ ማህበረሰቡ ነው አንዳንዴ ትዳራችንን የሚጠብቀው የሚቆጣጠረውም እና ምናልባት ያንን ሲያገኝ ያ ሰውዬ ከጀርባ ሌላ ነገር ካለ እሷ ስለምትወደው ነው ይሄን እያደረገች ያለችው።
በጣም አዎ
ዛሬ ከዚህም ከ11 ዓመት ችግር በኋላ የተቀበለችው ፍቅር ስላለ የመጀመሪያውም ስለሆነ ነውና እሱ አካባቢ ያለው ነገር በእርግጠኝነት አይታወቅም። የሽሽቱ እዛ እናቴ ጋ ነው ምናምን እያለ ምክንያት የሚያቀርበው ነገር አሳማኝ ሊሆን ይችላል። ነገር ግን ወደዚህ ወደ ትዳሩ መጥቶ ህጋዊ እንዳይሆኑ ስለምን ምንድን ነው ያዳገተው ነገር የሚለው ነገር እዛ አካባቢ እንድትጠራጠሪ እንደ ሰው ያደርግሻልና እነዚህን ነገሮች ቢያሟላ እወልዳለሁ፣ እኔም ልጅ እፈልጋለሁ፣ ልጄም ደግሞ እንደተባለው ወንድምና እህት ያስፈልገዋል።
ምንድን ነው? ልክ ነህ፣ ልክ ነህ። በጣም አዎ፣ ልክ
ይሄ ካልሆነ ግን የቀድሞው ታሪክ አለ፣ አሁን ደግሞ ከትዳሩ ጋር ህጋዊ ያለመሆን የሚያጠራጥር ነገር አለና ይህ ካልሆነ ዘንዳ እኔ እንድቀበል ያው ትንሽ እንትን ይለኛል፣ ይቸግረኛል።
አዎ፣ ልክ ነህ አንተ። አሁን እንዴት መሰለህ ሀሳብህ በሙሉ ትክክለኛው ነው። ትክክለኛ በቃ እኔ ውስጥ ያለው ነው የተናገርከው። እኔ ከዚህ ከአንተ ሀሳብ ምንም የወጣው ነገር ሙሉ ለሙሉ ተቀብያለሁ።
መልካም።
እኔ ልለው ያልኩት ምንድን ነው፣ ሌላ ተጨማሪ ልለው ያልኩት ምንድን ነው እሱን እያሸሸ ያለው በቃ የሆነ አንድ ነገር አለ ከጀርባው፣ እሷ ለእሷ ግልጽ ያልሆነላት ነገር አለ። እዚህ ጋር ደግሞ ብዙ ጊዜ እኛ ሴቶች ነን ተጎጂዎች።
እውነት ነው፣
አስብ፣ ያ ልጅ ወልዳ ይህን ሁሉ ዓመት ስታሳድግ በእናትነት እንግዲህ አስብ፣ መቼም ወልዳ አትጥለው እንግዲህ ይህን ሁሉ ስቃይ አይታ ተጨማሪ ሌላ ስቃይ ደግሞ አስብ፣ ሌላ ስቃይ ሊፈጥርባት ነው።
እውነት ነው።
ፈጽሞ ይሄን ነገር ሙሉ ለሙሉ የሚያሟላ ከሆነ ትዳሩ ይቀጥላል። የማይሆነ መቅረት አለበት። አመሰግናለሁ። በጣም ተቀብያለሁ ሀሳብህን።
መልካም። ስለዚህ በግልጽ ታወራ ከሱ ጋር እነዚህን መስፈርቶች ታስቀምጥለት፣ እኚህ የሚያሟላ ከሆነ ትውለድ፣ ይሄ ካልሆነ ደግሞ ያለውን ነገር በግልጽ ተነጋግሮ የሚሆነውን ነገር ማድረግ ነው።
አዎ ወደ ራሷ ታቅርበው። አዎ አዎ በቃ መቀራረብ፣ በቃ መቀራረብ ማቅረብ።
መልካም።
ምንድን ነው ችግር ከኔ ያሸሸግ ምንድን ነው የጎደለብኝ ነገር አለ ወይ? የሚስተካከል ነገር ካለ የሚስተካከል፣ እንነጋገር። በቃ በጥሩ ፍቅር ቀርበ ወንድ ልጅ መቼም የዋህ ነው። በደንብ እናቅርበውና እንነጋገርበት። ይሄን ይመስላል። ጥሩ ነው ሀሳብ። አመሰግናለሁ።
ተሳታፊዎቻችን ከልብ እናመሰግናለን። ወይዘሮ እመቤትና አቶ ዝናው።
እሺ።
እንግዲህ ቅድመ ሁኔታዎች ከተሟሉና በግልጽ መነጋገር ከተቻለ ብትወልድም ችግር የለም ወደሚለው መደምደሚያ ያመሩ ይመስላል። ሌሎች አድማጮችስ ምን ትላላችሁ? መልእክቶችን ሰምተን ከተመለስን በኋላ ውይይታችን የምንቀጥል ይሆናል። ከፋና ብሮድካስቲንግ ኮርፖሬት ዝግጅታችን እንደቀጠለ ይገኛል። የዛሬዋ ባለ ታሪካችን ከፍቅር ጓደኛዋ አንድ ልጅ ወልዳለች። ነገር ግን በእርግዝናዋ ወቅት ጥሏት ጠፍቶ ነበረ። ልጇን ብቻዋን አሳድጋለች። በብዙ ችግሮች አልፋለች። ከዚያ በኋላ ከእንደገና ፍቅራቸውን ቀጥለዋል። አሁን በፍቅር እየኖሩ ያለ ግን ድጋሚ ልጅ የመውለድ ሀሳብ አንስቷል። ይህ ነገር ደግሞ እሷ ላይ ትንሽ ጫና ፈጥሮባታል። ከዚህ በፊት የነበረው የስነ ልቦና ጫና አሁንም ድጋሚ ቢፈጠርስ የሚል ነገር ነው እንግዲህ ያነሳችው። በአንድ በኩል በጣም ትወደዋለች፣ መለየት አትፈልግም። ልጇም ልጅ እህት ወንድም እንድታመጣለት ከአባቷ እየጠየቃት ነው የሚገኘውና መሀል መንገድ ላይ ሆና ምን ባደርግ ይሻለኛል እያለች ነው የሚገኘውና እስኪ እርስዎ በሆኑ ምን ያደርጋሉ እያልን ነው እያወያየን ያለ ነው። በስቱዲዮ የስልክ መስመሮቻችን እየደወላችሁ መሳተፍ ትችላላችሁ። እኔ በሆን ምን አደርጋለሁ ብቻ ሳይሆን ምናልባት ተመሳሳይ ጉዳይም የነበረባችሁ ሰዎች እንዴት ችግሩን እንደፈታችሁት የምትሰጡን ሀሳብ ካለም እየደወላችሁ መሳተፍ ትችላላችሁ። አሁን መስመር ላይ አድማጭ እንዳለ ተነግሮኛል። ሄሎ፣
Hello፣
ሁለት አድማጮች ናቸው። እስኪ በየተራ አሳውቁኝና ማን ልበል?
ጤና ይስጥልኝ። Okay፣ እሺ፣ አቤት፣ ቀጥል።
ጤና እስኪ አንዳችሁን ላናግር።
ይሰማኛል?
እሺ፣
Hello፣ ቀጥል። ይሰማ።
ሄሎ ሄሎ፣
Hello፣ አቤት።
ማን ልበል እርስዎን?
ነብዩ እባላለሁ
ነብዩ ከየት ነው?
ከዚሁ ከሰንጋተራ።
እሺ፣ ሌላው አድማጫችን ማን ልበል?
Hello፣ ብርሃኑ በለጠ ነኝ ከኢንሴ ነው።
ብርሃኑ ፈለቀ ከየት አሉኝ?
ብርሃኑ በለጠ ከኢንሴ ነው።
እሺ፣ እስኪ አቶ ነብዩ ምንድን ነው የሚሉን?
Okay፣ ምንም ማለት ልጅ ልጅ ነው ሲጀመር ማለት ነው።
እሺ።
መውለድ ማንም ይወልዳል። ትልቁ ነገር ግን ተንከባክቦ ተረዳድቶ ተሳስቦ ትልቅ ደረጃ ላይ ማድረስ ነው እና ተጨማሪ ልጅ መውለድ ማለት በዚህ አካባቢ በዚህ ኑሮ ላይ ከፍተኛ ችግር ነው የሚፈጠረው።
እሺ፣
ተጨማሪም ደግሞ እሷ ወጥታ ወርዳ እዚህ ድረስ አድርሰዋለች። እስካሁንም ደግሞ የሚረዳው ነገር የለም። ለተጨማሪ ነገር መጋለጥ የለባትም በፍጹም መልኩ። ምናልባት ከዛ በፊት ቅድመ ሁኔታዎች ሊሟሉ የሚገቡ ሁኔታዎች አሉ። በዛ ደረጃ ላይ ካልሆነ በስተቀር በፍጹም ደረጃ ላይ ድጋሚ ልጅ መውለድ በጣም አስቸጋሪ ነው የሚሆነው።
እስኪ የአቶ ብርሃኑን ሀሳብ ደግሞ እንስማ።
እኔ የኔ ሀሳብ መውለድ አለባት የሚለው ነው።
እሺ፣
ይሄን ያልኩበት ምክንያት ምንድን ነው? መውለድ አለበት ያልኩበት ምክንያት ከሱ ጋር ለመኖር የሚለው ነገር ብቻ ሳይሆን ሶስት መሰረታዊ ጥቅሞች አሉ ብዬ ስላመንኩበት ነው።
ምንድን ናቸው?
አንደኛው ጥቅሙ በትክክል ያ ሰው ተመልሶ ከሆነ ከምትወደው ትዳር ጓደኛዋ ጋር አብሮ የመኖር እድልን አይዘጋም።
እሺ
የምትወልድ ከሆነ በትክክል ተመልሶ ከሆነ ማለት ነው። ካልሆነም ደግሞ ነገ ተነገ ወዲያ እሷ የመውለድ እድል ላይኖራት ይችላል።
እሺ
አሁን የመውለጃ ጊዜ ከሆነ ብትወልድ ልጅ ጸጋ ነው። አንድ ከነበረ ሁለት ይሆኑላታል።
እሺ።
እነዚህ ጸጋዎች የእግዚአብሔር ጸጋዎች ከእሷ ጋር ቢሆኑ ነገ ለእሷ የሚጠቅሙ ጠዋሪዎች ሊሆኑ ስለሚችሉ የመልካም አማራጭ ስለሆነ የመውለዱን እድል ብትጠቀምበት ጥሩ ነው እላለሁ። በሶስተኛው ጥቅም ብዬ የምገምተው ነገር ምንድን ነው? አሁን ያለች አንድ ልጇ ወንድም ወይም እህት እያለች ነው።
አዎ ወንድ ነው።
ስለዚህ ይህንን ነገር ብታደርግ ማለት ነው ለዚች ጥያቄ መልስ እንደሰጠች ነው የምቆጥረው።
አዎ
እና እነዚህ ሶስት ነገሮች በጣም ጠቃሚ ነገር ስለሆኑ ከተመለሰ ሰው አብረው ይኖራሉ። ካልተመለሰም ደግሞ ልጅ ለሷ አስፈላጊ ነገር ነው። እንደገና ደግሞ በልጇ እንደዚህ ወንድምና ታገኛለች እና እሷ እወዳለሁ እወዳለሁ ብቻ የሚል ነገር ሳይሆን አንዳንድ ጊዜ በፍቅር መካከል ላይ የሚገጥሙ ችግሮችን ዋጋ ለመክፈልም መቁረጥ አለባት እና እሺ ጥሩ ነው ወልዳለሁ ብላ ብትወልድና ከተመለሰ ለትዳሯ ጥሩ መንገድ ይከፍታል ብዬ ስላሰብኩ ነው።
አቶ ብርሃኑ መስመር ላይ ይቆዩን።
Okay፣ አቶ
አቶ ነቢዩ እንግዲህ ሶስት ነገሮችን አንስተው ለማሳመን እየሞከሩ ነውና እርሶስ መቀበል የለባትም ሲሉ ምንድን ነው?
ሶስት ነገሮችን ወይ
እስኪ ምናልባት ለአቶ ብርሃኑ የሚሉት ነገር ካለ።
okay፣ አንድ ነገር መታወቅ ያለበት ከእሳቸው ሀሳብ ሶስት ነገር አቅርበዋል።
እሺ።
አንዱን እቀበላለሁ። የመጀመሪያው ምንድን ነው? የሚመለስ ከሆነ ማለት ነው። ግን የሚመለስ ከሆነ ሲባል አሁንም እየረዳት አይደለም፣ ለልጆቹ እየረዳም አይደለም። መውለድ ብቻ ትርጉም ያለው አይመስለኝም። ዘርን መተካት ትክክል ነው። ስንኖር በዘራችንን መተካት መቻል አለብን። መውለድ ቋንቋ ነው። አንዳንድ አባቶች ሲሉ ምንድን ነው እበትም ትል ይወልዳል ይባላል። ማሳደጉ ላይ ነው፣ ቁም ነገር ማብቃቱ ላይ ነው እንጂ ይሄ በትክክለኛ። ሁለት ደግሞ ልጅ ወንድም ያስፈልገዋል የሚል ነገር ነው። ልጅ አይጠላም፣ ትክክል ነው፣ የእግዚአብሔር ስጦታ ነው። ነገር ግን የምንወልዳቸውን ልጆች በሚገባ ማሳደግ ሁልጊዜ ምንድን ነው እርሶ ቢሆኑ ምን ያደርጋሉ ነው። እርሶ ሲያደርጉታል ወይ? ማንም ሳይረዳዎት ተጨማሪ ልጅ አድርገው የልጆች ግፊት በመኖሩ 11 ያለው ልጅ 12ኛ ውለድልኝ ቢባል ልጅ የእግዚአብሔር ስጦታ ነው ተብሎ የሚወለድበት condition አይደለም ያለው እና አንድ ብቻ መሆን አይደለም። እንዴት ነው ማደግ የሚገባት? እንዴት ነው ትልቅ ደረጃ ላይ መድረስ የሚገባት? የእናትና አባት ፍቅር እኮ ያስፈልጋል። እና ተመልሶ በትክክለኛ ደረጃ ላይ መጀመሪያውን ሀሳብ የምቀበለው ከሶስቱ ሀሳብ በትክክለኛ መመለሱን ማረጋገጥ ከቻለች፣ አብሯት መኖር ከቻለ፣ ህጋዊ background ተፈጥሮ ከሆነ፣ የሚረዳትና አብሮ መኖር የሚችልበት condition ከተፈጠረ ወይ ያ ነገር ሊቀጥል ይችላል። እንደ ቅድመ ሁኔታ መቀመጥ መቻል አለበት። ከዛ ውጭ ግን ልጅ ውለጂ ስላለ ወንድም ያስፈልገኛል ያስፈልጋል፣ ትክክል ነው። ነገር ግን በችግር ላይ ችግርን እየጨመርን የምንሄድ ከሆነ አስቸጋሪ ነው። እድሜ ሊያልፍ ይችላል፣ ትክክል ነው። ነገር ግን አንዱ የተሰጠንን በአግባቡ ይዘን ለወገንም ለሀገርም የሚበቃ ልጅ መኖር መቻል ይኖርበታል። ስለዚህ ወልደን መበተኑም ደግሞ አግባብነት የለውም። ልጅ የጊዜ ስጦታ ነው ስለተባለ ብቻ መውለዱ አግባብነት የለውም ብዬ ነው የማስበው።
ተጠቅመዋል። እኔ ደግሞ የሆነ ሀሳብ ልስጥና ልውጣ።
አቶ ብርሃኑ ከአቶ ነቢዩ ተነስተው የሚቀበሉት ማይቀበሉት ነገር ካለ።
አዎ ምንድን ነው እዚህ ቦታ ላይ አንዳንድ ጊዜ ሰው አሁንስ ለማታለል ከመጣ እኮ የሚጎዳው ራሱ ነው። እኔ ብዙ ጊዜ የማምንበት አንድ ነገር እውነት እውነት ነው። እሷ እውነተኛ ፍቅር በልቧ ላይ አለ። እሱ ግን ለመሸንገል ቢመጣ ተጎጂ የሚሆነው ራሱ ነው። ስለዚህ እሷ በእውነተኛ ፍቅር ተመልሳ ከእሱ ጋር ለመኖር በቆረጠችው ነገር ላይ ብትቆርጥና ብትወልድ ጥሩ ነው። ስለዚህ ይህን ያህል ደግሞ ልጅ ይህን ያህል የሚከብዳት ነገር ያለ ነገር አይመስለኝም። እንደሰማሁት ነገር ከሆነ አንድ ልጅ ነው ያላት። ስለዚህ አንድ ልጅ ብትደግም
አቶ ብርሃኑ አንዴ ላቋርጦትና እውነተኛ ነገር ላይ ሊመሰረት የሚችለው ማለት ነው። ፍቅርን እኮ በአካል ሊገልጹት ይገባል። ፍቅርን እኮ ባሉት በማቴሪያዊ ቁሳዊ ነገር ሊገልጹት ይገባል። ይሄ ሰው እኮ ምንም ነገር ማለት ነው እየረዳህ አይደለም። ልጇን ለብቻዋ እየተሰቃየች እያሳደገች ያለች።
እኮ አጥፍቻለሁ ብሎ እኮ ተመልሷል።
ከፍቅር ከዚህ ይጀምራል እኮ፣ ካለን ነገር ነው የምንጀምረው። እውነተኝነት እኮ ከምናደርጋቸው ነገሮች ናቸው የሚፈልቁትና ይሄ ባልሆነበት ሁኔታ ላይ just ወደ ገና ለገና ወደፊት ይሆናል ብለን የምናስባቸው ነገሮች አስቸጋሪ ነው።
ከመጀመሪያ እኮ ተመልሷል።
ይሄን ደግሞ እሷን ወደ እውነተኛነት ያንን ነገር ሊያረጋግጥላት የሚችለው ነገር ባለው ነገር ላይ ማለት ነው ትክክለኛ treat እያደረገ ልጁንም እያገዘ ባለው ደረጃ ላይ ይሄንን ማድረግ መቻል ሲኖርበት ብቻ ነው።
አሁን እኮ መጥቻለሁ ተመልሷል ስላለ እድሉ ሊሰጠው ይገባል። ከተመለሰ እኮ check ማድረጊያው አንደኛ ነጥብ ያስቀምጥኩት ይሄ ነገር ነው እና ካልተመለሰም እሷ ብትጎዳበት ነገር ብዬ አልገምትም። ምክንያቱም
አላደረገልኝም። አሁን እኮ ይሄ ነገር የመጣው አላደረገልኝም፣ ነገር ግን በጣም እወደዋለሁ። ያ መውደድ እንዳለ ሆኖ ነገር ግን ይህንን check ልናደርገው የሚገባ ህጋዊ background የሆኑ ነገሮች አሉ። መሰረታዊ የሆኑ ነገሮችን ይሄንን ካስቀመጥን በኋላ በትክክለኛ መመለሱን ደግሞ የምናውቀው ለልጁም ፍቅር ሲሰጥ፣ ለእሷም ፍቅር ሲሰጥ፣ ይህን ሌሎች የምናደርጋቸው በርካታ ነገሮች አሉ በህይወታችን እያለን ማለት ነው ለቤተሰቦቻችን የምናደርግ። ይሄ ነገር ባልሆነበት ሁኔታ ላይ እምነቱ ከየት ሊመጣ ይችላል? መመለሱን ውስጥ እንዴት ልናውቅ እንችላለን? እና ከዚህ ደረጃ ላይ በሄድ ጥሩ ነው።
ይህንን እኮ በተግባር ልታየው ነው። ሁለተኛ እድል ተጠቅማ በተግባር እኮ ልታየው ነው። ይህንን በተግባር የምታይበት ድልድል ማበላሸት የለባትም የሚል ነው አቋም ያለኝ እና ተጠቅማ ትታረቀው ወይም ደግሞ ታግባ ወይም ደግሞ ትዳር አብረው ይኑሩ። እውነት ቀጣይ ግን አታልላታለሁ ቢል ራሱን እንደሚጎዳ ነው እንትን የምለው። እሷ ደግሞ ውለትን የማሳደግ እድል ይኖራታል ብዬ አምናለሁ።
No፣ አሁን እሱ ማታለል ብቻ ሳይሆን በሁለተኛ ጊዜ ላይ የሚደርሰው ጉዳት ቀላል ነው ወይ ነው።
ሀሳቤን እዚህ ላይ ይጨርሳል።
እስኪ
ለምሳሌ የሞራል ችግር ቀላል አይደለም። ሞራላችን በጣም ከባድ ነው። ሞራል ከወደቀ ብዙ ነገር ይወድቃልና ይሄ ሊታሰብ ይገባል። ስለዚህ ወደዛ ወደ ሁለተኛው ደረጃ ላይ ከመሄዳችን በፊት ማረጋገጫዎች ሊኖሩ ይገባል።
እኔ ጣልቃ
ትክክለኛ የሆነ መስመር ሊኖር ይገባል ብዬ ነው የማስበው። አመሰግናለሁ። እሺ።
መሀል ላይ ልግባና እንግዲህ ያው ሀሳባችሁን ሰጥታችኋል። ሁላችሁንም ከልብ እናመሰግናለን። እስኪ ደግሞ የሌሎችን አድማጮች ሀሳብ እንቀበላለን። ስለነበረን ቆይታ ከልብ ነው የምናመሰግነው አቶ ነቢይና አቶ ብርሃኑ። አሁንም ከፋና ብሮድካስቲንግ ኮርፖሬት የእርሶ ቢሆኑ ምን ያደርጋሉ ዝግጅታችን እንደቀጠለ ይገኛል። የባለ ታሪካችንን ሁኔታ መነሻ በማድረግ ሀሳቡን መቀበል አለባት ወይም ደግሞ ሀሳቡን መቀበል የለባትም በሚለው ዙሪያ አድማጮቻችን እየደወላችሁ አስተያየት እየሰጣችሁ ነው የምትገኙት። አሁንም ያላችሁን ሀሳብ መግለጽ ትችላላችሁ። 8111 ላይ ደግሞ ወደፊት እንዲህ ግራ የገባችሁ የህይወት ውሳኔ ካለ የምታካፍሉን ታሪክ ካለ 8111 ላይ history ን በማስቀደም የጽሁፍ መልእክት ማድረስ ትችላላችሁ። አሁን አንድ አድማጭ መስመር ላይ ናቸው። ጤና ይስጥልን።
ጤና ይስጥልኝ።
ማን ልበል?
መንግስት ወርቁ፣
መንግስቱ ወርቁ ከየት ነው?
አዲስ አበባ።
እሺ፣ ምንድን ነው ሀሳቡ እርሶ?
እኔ ሀሳብ መውለድ የለባትም።
ምን ነው? ለምን?
ከሰማሁት አንጻር ማለት ነው፣ ከተረዳሁት አንጻር ድጋሚ መቸገር የለባትም። ልጅ መውለድ ብቻ ትርጉም እንደሌለው አውቃለሁ። ማሳደጉ ትልቅ ነገር ነው
እሺ።
እና አንድን ልጅ እኮ የቁም ነገር ማብቃት እኮ በጣም ከፍተኛ ጠቃሚ ነገር ነው እና
Hello hello hello
በመውለድ ብቻ አይደለም ትልቅ በረከት የሚገኝ። አቤት hello።
አቶ መንግስቱ አንዴ ይጠብቁንና ሌላ አድማጭ መስመር ላይ ያሉ።
hello
Hello፣
hello፣ ጤና ይስጥልኝ።
ጤና ይስጥልን። ማን እንበል?
እድሜ ይስጥልን። መሐመድ ጀማል እባላለሁ ከክምር ድንጋይ።
እሺ፣ ምንድን ነው ሀሳቦ?
እኔ ብሆን ብወልድ ነበር ምርጫዬ።
ምክንያቱ ምን ይሆን?
እንዴት መሰለሽ ገብቶሻል። ከአንድ አባትና ከአንድ እናት የተወለዱ ልጆች ጥሩ ነው፣ ግን ሰውየው ባህሪው አልተስተካከለ እንደሆነ ነው እንጂ ትንሽ የሚያሰጋኝ ብትወልድ ከሱ ጥሩ ነው ባይ ነኝ እኔ።
አቶ መንግስቱስ ምንድን ነው የሚሉት በዚህ ጉዳይ ላይ?
እኔ በዚህ ጉዳይ አልስማማም። ለምን መሰለሽ ሴት ውለጅልኝ ይላታል። እሷን ታፈቅረዋለች ከልቧን፣ እሱም ግን ከልቧ አያፈቅራትም። አሁንም አብረው አይደሉም።
ያን ብቻ እኮ አይደለም አቶ መንግስቱ፣ hello፣ ያን ብቻ ሳይሆን ሴት ልጅ እኮ እድሜ ያሸንፋታል።
አቤት አቤት አቤት፣ እየሰማሁ
በአንድ ልጅ ብቻ ወልዳ መቀመጥ የለባትም። እድሜዋ እየገፋ ሲሄድ እኮ መውለጃዋ ሰዓት ያልፋታል። እና ሁነኛ ወንድ ከሆነ ሰውየው ከድሮ ባህሪው ተመልሶ ከሆነ ብትወልድ ፈቃደኛ ነኝ እኔ።
ምነው ከአንድ አባት ከአንድ
መውለድ እኮ አይጠላም እኮ። መውለድ እኮ ጸጋ ነው፣ እናምናለን። መውለድ በረከት ነው፣ እናምናለን።
እኮ በአንድ ልጅ እኮ እንዳትቆርብ ነው እኮ። በአንድ ልጅ መቁረብ የለባትም። አንድ ልጅ በአንድ ልጅና በአንድ አይን አይቀለድም። እና ጭማሪ ዳግመኛ ብወልድ የተሻለ ነው ብዬ ነው የማምነው።
በትክክል ይሄ በዚህ ጉዳይ እኔ እስማማለሁ። ማንም የኢትዮጵያ ሕዝብም ይስማማል፣ ማንም ወላጅም ይስማማል። ግን አሁን ውለጅልኝ ይላታል እቺ እህታችን ማለት ነው። ውለጅልኝ ይላታል፣ ትወልዳለች፣ ታረግዛለች። አሁን እቺ ሴት አብሯት አይደለም
አይደለም እናቱ ጋር ነው።
አዎ እናቱ ጋር ነው። እና ወንድ ልጅ ሴት ልጅ ራሷን ስትጠብቅ ይቀርባታል። ራሷን ምን አሁን እንደገና ወልዳ ራሷን ጉዳት ሲደርስባት ሲያይ ልጅ ድጋሚ ጥሏት ሊጠፋ ይችላል። ላይቺ ሴት ማን ይደርስላታል? ማን ይሆንላት?
ይሄንን እኮ ኋላ ማስተካከል ይቻላል ወይ እናቱ ጋር ሂዳ መግባት አለባት። ካልሆነ ደግሞ እስከ ዛሬ ጥሪ ሲዛ ሄሎ ሄሎ።
እንግዲህ አንዱ አድማጫችን መስመር ተቋርጧል። መውለድ አለባት ነው እያሉ ያሉት እርስዎ? ሄሎ፣ ከአድማጮቻችን ጋር የነበረን ቆይታ ተጠናቋል። እንግዲህ ብቻዋን ነው እያሳደገች ያለችው፣ እሱ እየረዳት አይደለም። መውለድ ብቻ ሳይሆን ማሳደግ ነው ደግሞ አሁን ትልቁን ሚና መጫወት ያለበት የሚሉ በአንድ በኩል ነበር እንግዲህ ሀሳብ ሲሰጡ የነበሩት። በሌላ በኩል ደግሞ መውለድ አለባት፣ አንደኛ እድሜ ቆሞ አይጠብቅም፣ የልጇን ፍላጎትም ማሟላት አለባት፣ በትክክል የሚቀየር ከሆነ ሀሳቡን መቀበል አለባት የሚሉ አድማጮችም አስተያየት እየሰጡ ነበረ። እስኪ አሁን ደግሞ ሌላ አድማጭ አሉን። ሄሎ።
Hello፣
ማን ልበል?
ተስፋዬ ከድሬዳዋ።
እሺ፣ ምንድነው ሀሳቡ?
እኔ መውለድ የለባትም የሚለው ሀሳብ ነው ያለኝ። ምክንያቱም ከዚህ በፊት የተንከራተተችው መንከራተት ራሱ ትልቅ ትምህርት ነው ለልጅቷ የሚሆነው። አንድ ሰው 11 ዓመት ያህል ጊዜ አለምንም support አድራጊነት ወይም አለምንም ረጂነት አንድ ልጅን አሳድጋለች እቺ ሰው። ሲቀጥል ከ11 ዓመት በኋላ ፍቅር ራሱን የቻለ ነገር ነው። እዚህ ጋር አሁን እሷ ነች አፍቃሪ መስላ የታየችኝ። ትዳር ማለት ደግሞ ራሱን የቻለ ትልቅ ፕሮጀክት ነው። ምክንያቱም ከገንዘብሽ ፈንድ ጀምሮ እስከ ራስሽ ፈንድ የምታደርጊበት ነገር ነው።
እሺ፣
ይሄ ሰውዬ ከየትኛውም direction ላይ የለም። ምክንያቱም ከገንዘብ አኳያ እንኳን የሚደጉማት ከተገናኙ በኋላ የሆኑ ጥቂት ጥቂት ነገሮችን እንደሆነ ከባለ ታሪኳ አስተያየቱ ሰምተናል። ሁለተኛ ነገር ደግሞ ሲቀጥል መውለድን ለምን ፈለገው የሚለውን ነገር ራሷ አልገመገመችውም። እንውለድ ስላላት ብቻ ይሄ ነገር ጨንቋታል። ስለምታፈቅረው ሴት ልጅ ካፈቀረች በጣም ራሷን ትጥላለች። ምክንያቱም ለዛ ሰው ከዛ ሰው ውጪ ሌላ ሰው ያለ መስሎ አይታያትም። የለባትም። የሚያፈቅራት ከሆነ already ያለውን ፍቅር አብረው እየተነጋገሩ ፍቅራቸውን መኮምኮም ነው ያለባቸው። ምክንያቱም አንድ ሰው ከቁልል ድንጋይ አካባቢ የሰጠው አስተያየት አለ፣ እድሜ ይገድባታል የሚለው ነገር ማለት ነው። የማይሆነኝ ህይወት ከሆነ እድሜ ላይ የተጫወቱበት ከማሳልፈው እድሜ ገድቦኝ ፈጣሪ የሰጣት አንድ ልጅ አለ፣ 1000ም ልጅ ሊያደርግላት ይችላል። ያን ነገርም አርዝሞ ማሰብ፣ ምክንያቱም ሰው አሁን መሰቃየት የለባትም። እንደኔ ሀሳብ።
አንዴ መስመር ላይ ይጠብቁን አቶ ተስፋዬ፣ ሌላ አድማጭ አለን። ሄሎ፣
አቤት።
ማን ልበል?
ሙሉ ቀን ከመሸኝ።
እሺ፣ የእርስዎ ሀሳብ ምንድን ነው?
እኔ መውለድ አለባት ከሚለው ጋር።
እሺ፣ የሚሰጡን ምንድን ነው ምክንያቱ?
እሺ ብሎ አንዴ ቆይ።
እኔ የምሰጠው ምክንያት አጋጣሚ እኮ አሁን ድምፄን እንትን ይላል።
ይሰማል፣ መቀጠል ይችላሉ።
አሁን እኮ ሁለተኛው ምክንያት የሚመጣበት ግን ብዙ ሄዷል። ብዙ ሄዶ ጥሏት ማለት ነው። ብዙ ጥሏት ሄዶ አሁን ተመልሷል። ተጸጽቶ ሊሆን ይችላል። ብዙ አሁን ተጸጽቶ
አቶ ሙሉቀን ትንሽ ከጀርባ የሚሰማ የሚረብሽ ድምጽ አለ።
ድምፁ ያስቸግራል።
አዎ፣ ምናልባት ቆየት ብለው።
እንግዳ ድምፅ እየሰማሁት አይደለም።
ሄሎ፣
አቤት፣ እኔ አለሁ
አቶ ተስፋ ያሉ?
አለሁ።
እሺ፣ ያው ጀምረን ነበረ መወያየትና መቀጠል ይችላሉ ሀሳቡን። መውለድ የለባትም እያሉ ነበረ።
አዎ ይኸውልሽ ልጅቷ ምናልባት ያላስተዋለችው ነገር ይኖራል፣ ወይም ደግሞ መካሪም ወር አማካሪም የላትም፣ ወይም ደግሞ ጥሩ የሴት ጓደኛ አለችኝ ያለቻት ራሷ ጓደኝነት ድርሻዋን እየተወጣችም አይደለችም። ምክንያቱም ጓደኛ ነች ካለች ግዴታ ጓደኝነት ግዴታም አለ እኮ። ሰው ጓደኛዬ ነው ብዬ ስቀርበው የችግሬ ቀን ብዙ ነገሬን አማካሪ፣ ስሳሳት ስህተቴን አራሜ፣
ያን ያህል ነው የጓደኝነት ስሜት። ከራስ በላይ ጓደኛን መውደድ የሚባለው እዛ ጋር ነው። ግን አሁን ጓደኛዋ ራሷ ምንም አይነት ነገር information እንዳልሰጠቻት ነው እዚህ ጋር ከልጅቷ አስተያየት የሰማሁት። እና ይህ ነገር እንዲህ እንዳለ ይሆንና የፍቅር ጉዳያቸው ፍቅር ነው። ፍቅራቸውን እስከ መጨረሻ ድረስ በጣም ልታጠናበት ይገባል። ፍቅሯን ታቋርጣለም እዚህ ጋር ፍቅሯን ትቀጥል። የመውለድ ንግግሩ ጉዳይ ግን ባለበት ቢቆም ይሻላል። ሁለት ሶስት ያደረገ ደግሞ ፍቅር ማለት በራሱ እኔ ጓደኛ friendly ራሱ ስትገናኝ በየዕለቱ ወይ በየጊዜው ካልተገናኘሽ ይከብዳል። እሱ ሌላ ቦታ እሷ ሌላ ቦታ፣ እንደዛ አይነት life ያለበትን ህይወት ላይ ድጋሚ ደግሞ ሌላ ተጨማሪ ዜጋ መፍጠር ለዜጋውም ራሱ ምን አይነት አርአያ ነው እየሆነ የምንሄደው? ምክንያቱም አሁን እያደገች ያለችው ልጅ or ልጅቷም ሆነ ልጅ ሴቱን ወንድ አይደል አልሰማሁትም፣ ምን አይነት አርአያ ነው ከአባቱ እየተማረ የሚሄደው?
ወንድ ነው።
ነገ ይህም ሰው የአባቱ አይነት ስትራቴጂ ነው ይዞ የሚንቀሳቀሰው። ገባሽ? እኛንን ልጆችን በንጹህ ህልውና አርመናቸውና ኮትኩተናቸው የምናሳድጋቸው አይደል? እኔ ልጄን ራሴ በጥሩ ስነ ምግባር ካላሳደግኩኝ ልጄ እኔ የማደርገውን ነገር ነው የሚያደርገው። ሌላው ይቅርና ቤት ውስጥ እኔና ባለቤቴ ብንጣላ or ምንጨቃጨቅ ከሆነ እለት በእለት ልጄ ከባለቤቱ ጋር ወደፊት ሲያድግ ነዝናዛና ጨቅጫቃ ነው የሚሆነው። ደግሞ እኛ አሁን በዚህ ዘመን ላይ ያለነው የሁለተኛ ክፍለ ዘመን ተወላጆች ነን አይደል? ብዙ ነገሮችን የምናውቅ ሰዎች ነን። ይህን ነገር ከግምት በማስገባት እኔ እንደውም እንደ ሚዲያ ማቅረብም የለባትም እንደዚህ አይነት ነገር፣ ራሷ በጣም አማክራ ራሷ ጋር መውሰድ የምችለው ነገር ነው። ምክንያቱም እሳት እያቃጠላት ነበረ ከዚህ በፊት እጇ ውስጥ እሳት ገብቶ እሳት እያቃጠላት እፍ እያለች ራሷን ሕክምና እያዳነችው ነበር አይደለ?
ያው አንዳንዴ ቀላል
ድጋሚ እሳት ውስጥ ልትገባ ራሷን እየገፋችው ነው ማለት ነው። ይሄ ነገር ለሊናም
አቶ ተስፋዬ ያው ስለሰጡን ሀሳብ ከልብ እናመሰግናለን። ያው አንዳንዴ እንግዲህ ቀላል ሊመስሉ የሚችሉ ነገር ግን በህይወት ውስጥ ሲሆኑ ግራ የሚያጋቡ ነገሮች ናቸው። እንግዲህ እዚህ ፕሮግራም ላይ እየቀረቡ የእናንተ ሀሳብ እንድታካፍሉ የሚደረገውና ስለሰጡን ሀሳብ እናመሰግናለን።
ኬንያ የኔ አስተያየት ባትወልድ ነው።
አድማጭ መስመር ላይ ገብተዋል። ሄሎ፣
Hello፣ ጤና ይስጥልን።
ጤና ይስጥልን። ማን ልበል?
ብርሃኑ ጌታቸው እባላለሁ
ከየት ነው?
ከቡታጅራ አካባቢ።
እሺ፣ ምንድን ነው የሚሰጡት ሀሳብ በባለ ታሪካችን ዙሪያ?
እኔ በባለ ታሪካችን ቦታ ሁኜ ብለው መውለድ የለባትም ነው።
ምክንያቱ ምንድን ነው?
ምክንያቱም የመጀመሪያውን ችግር አይታለች። 11 አመት ሙሉ ተሰቃይታ ብቻዋን ልጇን አሳድጋለች። ከዚህ በኋላ ያለውን ነገር ምን ያህል መተማመኛ ነገር ኖሮት ነው እሱ ውለጅልኝ አላት? እሷስ ምን ያህል ነገር ብታምነው ነው ለመውለድ እንደዚህ እዚህ ሚዲያ ላይ ለመቅረብ የፈለገችበት ምክንያት ምን የሚያጠራጥር ነገር ኖሮ ነው? ምን አሳማኝ ነገር ኖሮት ነው?
ያው የምታነሳቸው ነገሮች አሉ ባለ ታሪኳ። አንደኛ ከሱ መለየት አትፈልግም። እንደ ማንኛውም ሰው ደግሞ ልጆቿ ከአንድ አባት ከአንድ እናት የተወለዱ ቢሆኑ ይሻላል የሚል ሀሳብ አላት እና እንደው ከዛ አንጻር ያው በፊት የደረሰባት ነገርም እንዳለ ሆኖ ምንድን ነው የሚሉት ነገር?
እሱ እንዳለ ሆኖ በእርግጥ ያው ልጁም እህት ወንድም ይፈልጋል። ግን እህት ወንድም ሲፈልግ ህፃኑ ያደገው አይነት አስተዳደግ ወንድሞችና እህቱ ማደግ የለባቸውም። ስለዚህ እሱ ወይም መውለድ የግዴታ ካለባት የተወሰነ ጊዜ አይታው ተምሯል አልተማረም የሚለውን ነገር ግንዛቤ ውስጥ አስገብታ ብትወልድ ችግር የለውም። ግን ከባለፈው ጊዜ ምንም አይነት ለውጥ ሳያመጣ የተሻለ ነገር መተዳደሪያም ነገር ሳይኖረው እሷም ምንም ስራ ሳይኖራት መውለዱ የባሰ ነገር የባሰ ችግር ነው የሚያመጣ ብዬ ነው የማምነው።
ቃል እየገባልኝ ነው የምትለው፣ እስተካከላለሁ፣ ከዚህ በፊት እንደዛ አይነት ነገሮች ነበሩ፣ አሁን ግን አስተካክላለሁ አለኝ እና ግራ ገባኝ፣ የትኛውን ልወስን እያለች ነበረ እና በአቋሟ ጸንተዋል።
ጥሩ እሱ ጥሩ ነገር ነው። ቃል መግባቱ ጥሩ ነገር ነው። ግን የተወሰነ ነገር ትታገሰው። ሰው የማይስተካከል ሰው የለም። ሊስተካከልም ይችላል። ግን ትታገሰው፣ የተወሰነ ጊዜ ትታገሰው።
ስለዚህ በደንብ አይታ ሁኔታውን መርምራ ነው መወሰን ያለባት እያሉ ነው።
አዎ አይታ መርምራ የተወሰነ ጊዜ ትታገስና በእርግጠኝነት ይሄ ሰው ከተለወጠ ልጅ ጸጋ ነው።
እሺ አቶ ብርሃኑን ከልብ እናመሰግናለን ስለሰጡን ሀሳብ።
እሺ እሺ።
አሁንም አንድ አድማጭ መስመር ላይ ሊገቡ በዝግጅት ላይ ናቸው። ከእርሳቸው ጋር ቆይታ እናደርጋለን። ሄሎ ሄሎ፣
Hello hello፣
ማን ልበል? ከየት ነው?
ከድር ነኝ ከደሴ።
እሺ ያው እንግዲህ ቀደም ሲል ሲነሱ የነበሩ ሀሳቦችን ሰምተዋል። እርስዎ ቢሆን ምን ያደርጋሉ?
እኔ በሆን በቃ ልትወልድለት አይገባም ነው የምለው። ምክንያቱም አንድ ልጅ በድርጊት አይደለም ራሷን ልታስከብር የሚገባው። በመጀመሪያም ከጓደኛዋም ወጥታ ወለደችለት በጣም ነው የተጎዳችው፣ ከስራዋ፣ ከጓደኛዋ፣ ከብዙ ነገር ማለት ነው።
እሺ፣
ሁለተኛ ደግሞ እንደገና ከጓደኞቿም።
የስልክ መስመሩ ተቋርጧል። አሁንም ባሉ ደቂቃዎች መሳተፍ ለሚፈልጉ አድማጮች የስቱዲዮ የስልክ መስመራችን ዝግጁ ሆኖ እየጠበቀ ነው። አድማጭ አሉ። ሄሎ፣ ማን ልበል?
Hello፣ ጤና ይስጥልኝ።
ጤና ይስጥልን። ማን ልበል?
ሁሴን መሀመድ ነኝ ከቡታጅራ።
እሺ፣ ምንድን ነው ሀሳቡ?
እኔ መውለድ አለባት ነው የምለው። ምክንያቱም እሱ እኮ አልወልድም ብትል ራሱ ያው ቀጣዩ ሌላ አማራጭ ሊጠቀም ይችላል፣ ከሌላ ሊወልድ ይችላል። እሷ የእሷን ጊዜ ነው እያባከነ ያለው። ስለዚህ አይታወቅም፣ በልጆቿ እንትን ልትል ትችላለች ነው የምለው።
ስለዚህ መውለድ አለባት እያሉ ነው።
አዎ ነው የምለው።
የምታነሳው ነገር አለ ግን አንደኛ የማሳደግ አቅም አለ፣ የእርሱም እርዳታ መኖር አለበት ልጅ ሲያድግ። ከዚህ በፊት እንዲህ አይነት ችግር ገጥሞኝ ስለነበረ አሁንም ያ ነገር እንዳይደገም እያለች ነው። ስልካቸው ተቋርጧል። ነገር ግን ሌላ አድማጭ መስመር ላይ አሉ። ሄሎ፣ ማን ልበል?
Hello፣
ከየት ነው?
አዱኛ ከናዝሬት።
እሺ፣ ምንድን ነው የሚሰጡን ሀሳብ እርስዎ?
መውለድ የለባትም ነው እኔ ብላ።
ምክንያቱ ምን ይሆን?
ምክንያቱም ምን መሰለሽ፣ እቺ ልጅ ተጎድታለች። መጀመሪያ ከነበራት ከስራ ወጥታለች፣ ከጓደኛዋ ርቃለች። የሁሉ ነገር ባለበት ሰዓት ለእሱ መስዋዕትነት ለመክፈል ያደረገችው ነገር እሱ ስትወልድ ሁሉ የለም ርቋታል። እንኳን አይደለም 11 አመት ልጅ ማሳደግ ለአንድ አመት ይከብዳል።
እሺ፣
ስለዚህ ይሄን ያህል አመት 11 አመት ሙሉ ስትኖር አልነበረም ከጎኗ ማለት ነው።
እውነት ነው።
ዛሬ ደግሞ እንደገና ደግሞ ተጨማሪ ብንወስድ አሁን ያለበት ሁኔታ እኮ መስዋዕትነት ለመክፈል እንኳን ራሱን አላዘጋጀም። ምክንያቱም ያለበት ሁኔታ ስትወስጂው እሱ ያለው እናቱ ቤት ነው። ቢያንስ እንኳን ቤት ተከራይቶ እሷን ለመውሰድ እሷን ለማኖር ልጁን በፍቅር ለማኖር የተዘጋጀ ቢሆን እኮ ቢያንስ ራሱን challenge ውስጥ መግባት አለበት። ቤት ተከራይቶ ኑሮ ለማብሰል ምናምን ዝግጅት ማድረግ አለበት። እናቱ ቤት እያለ እናቱ ቤት የማይገባ አሁንም እኮ ኑሮ ለመሸሽ ነው የሚደረገው ነገር ማለት ነው ብዙዎቹ። ምክንያቱም እናት ቤት ሁሉ ነገር የተሟላ ነው፣ ወጪ የለም። እና እዛ ባለበት ሁኔታ አሁን እንዴት ነው እሱን ለመቀበል የምትችለው? ይሄ ደግሞ ስትመለከች እንኳን አጠገቧ የሌለው አይደለም እኮ ዘፋኟ ብላለች እኮ ከኔ ምን አጥተህ ነው ከኔ ምን ርቆ ነው ሌላ ሌላ የምታየው ብላለች። ብዙዎች እኮ ዛሬ መስዋዕትነት መክፈል አልቻሉት እኮ አብረው እየኖሩ በትዳር እየኖሩ እንኳን መስዋዕትነት መክፈል አልቻሉም። ወደ ሌላ እየሄዱ ነው። ሶስት አራተኛ ትዳር እየፈለጉ ነው። በውጭ እየሸሹ ነው። የራሳቸውን ቤት አስቀምጠው ማስተዳደር ሳይችል ይሄ ከጎኗ ደግሞ ሳይኖር ምንም ነገር ሳይኖር እንዴት ሆኖ ሊያስተዳድራት ይችላል?
እሺ።
ይሄን ያህል ዓመት ርቆ። ስለዚህ ልጅ አለመውለድ አይደለም አሁን መታየት ያለበት። አሁን ብዙዎች የሚሰጡት አስተያየት በአንድ ልጅ እንዴት ትቀራለች? ለምን አንድ ልጅ ቅድም አንዱ ተናግሯል፣ ሰው ነው ይኖራል። ይሄ ልጅ ካሳደገች ነገ ደግሞ ብዙ ዘር ይተካል። በፍቅር ብታሳደገ ይሻላል። ሌላ ደግሞ መውለድ ካለባት እኔ ለምሳሌ ማላፈቅረው ትዳር እኮ ወይም ፍቅር ማለት እኮ በሁለት ሰዎች መተሳሰብ ሲኖር እኩል መተሳሰብ፣ እኔም እሷን አፍቅሬ እሷም እኔን አፍቅራ እኩል ኑሮ መኖር ስንችል ነው እንጂ የእኔ መውደድ ብቻ እሷ እሱ ሳይወዳት ምንድን ነው መውደዱ? በአንድ ሰው መውደድ እኮ አይገለጽም። ፍቅር የሚገለጸው በሁለት ሰዎች እኩልነት ነው። ስለዚህ ልልሽ የፈለጉ ባጭሩ ምንድን ነው? Hello።
አቤት አቤት። እሺ አድማጫችን ከልብ ነው የምናመሰግነው። እንግዲህ ያው ያለን የአየር ሰዓትም እየገደበን ስለሚገኝ ስለሰጡን ሀሳብ እናመሰግናለን። አዱኛ ከናዝሬት ባለታሪካችን ይህንን ታሪክ እንግዲህ ዛሬ ተከታትላለች። ሲነሱ የነበሩ ሀሳቦችን መነሻ አድርጋ የራሷን ውሳኔ ትወስናለች የሚል እምነት አለን። የእሷን ሀሳብ ጠይቀን ደግሞ በሚቀጥለው በሚኖረን ዝግጅታችን ያው ይዘን የምንመለስ ይሆናል። የዛሬው የእርስዎ ቢሆኑ ዝግጅታችን ከፋና ብሮድካስቲንግ ኮርፖሬት የተከታተላችሁትን ይመስል ነበረ።